በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሕዝብን ለማስቀሰፍ የተደራጁ አባቶች ነን ባዮች የካቶሊክ ካድሬዎች፣ አሁን ያሉ የሃይማኖት መሪዎች እንዴት ተዋህዶን ይወክላሉ? ተዋህዶን አይወክሉም። መስቀልን ረግጠዋል፣ መስቀልን አስደፍረዋልና ስሙ አይመጥነውም። ለቤተ ክርስቲያን የተሰጠ ስምም አይደለም። ከጥንት ይህ ስም አልተሰየመም። ቦታው በዓለም አቀፍ ለማሳወቅ ያህል የኢአማንያን መናፍቃን ከሃዲያን ክፉ ሴራ፣ አሳፋሪና አስነዋሪ ድርጊት ነው። የማይገባውን ስም ሰጥተውታል። በቅድስት ሀገር ኢትዮጵያ በካቴድራል ቅድስት ሥላሴ በአዲስ አበባ 4 ኪሎ በዛሬው ዕለት የተካሄደው በትላንትና ዕለት የተመረቀውን ዛሬ በዓል ይከበራል ተብሎ የተሰበሰበ ሕዝብ መስቀሉ በመርገጥ አምላኩን የማስካድ ድርጊት የሚለውን ሰበር ዜና አነ ሀብተ ዘድንግል ኤስሮም ይዤላችሁ የምቀርብ ይሆናል። እስከ ፍጻሜው አብሯችን ቆዩ። ከዚህ በፊት በፕሬዝዳንትነት የሚታወቁ ሳህለ ወርቅ እናም ሌሎች ካህናት የሚገኙበት መስቀል ተረግጦ የቅድስት ሥላሴ ክብረ በዓል ተብሎ የተከበረው በካቴድራሉ የካቶሊክን ስርዓት ተካሂደዋል። የካቶሊክ ስራ አስፈጻሚዎች ቫቲካን በላከቻቸው መሰረት ይህንኑ የተዋህዶ ሕዝብ ምንም በማያውቀው የዋሁ ሕዝብ ይህን ያህል የሕዝብ ብዛት መስቀልን አስረግጠው በዓልን እንዲያከብር አድርገውታል። መስቀል ይረገጥ የሚል በየትኛው ስርዓት፣ በየትኛው መጽሐፍ፣ በየትኛው ገድል ነው የሚገኘው? ይህ ጉዳይ ከሎስ አንጀለስ ያጋጠመውን በ Golden Globe Award በአምላክ ላይ መዘባበታቸውን አሁን ከመስቀል መረገጡ ጋር የሚለየው ምንድን ነው? ያጋጠማቸውን መቅዘፍትም እንግዲህ አይተናል። በአንድ ቀን የማያህል ቤቶቻቸው፣ መኪኖቻቸው፣ ገንዘቦቻቸው፣ ንብረቶቻቸው ዱቄት ያደረጋቸው የቁጣ መልአክ የማይረሳ ስብራት ነው። አሁንም ሕዝብ እያወቀ መስቀል ረግጦ የሥላሴን ክብረ በዓል እናከብራለን የሚባለውን ምንስ አይነት ቀልድ ነው? ወይስ እግዚአብሔር አይመለከትም ነው? እግዚአብሔርን መሸወድ ይቻላልን? የፈጠረንን አምላክስ ለእኛ ሲል ወርዶ ተገርፎ የተሰቀለበትን መስቀል ለመርገጥ ከየትስ ድፍረት አገኙ? መስቀል የሚረገጥበት ቦታ እንግዲህ የ666 ቤተ ሰይጣን ነውና ዋነኛ ከሚጠቀሙባቸው ምልክቶች መስቀል መርገጥ ሲሆን መስቀልም መዘቅዘቅ አለበት። የፍየሉ የባፎሚቱ ምልክቶችም ይገኙበታል። ካቶሊኮች ወይ ካቴድራሎች ደግሞ የእነዚህ የሚስጥራት ማህበራት ተከታዮች ናቸው። የነሱ ስራ አስፈጻሚዎች ናቸው። ለዛ ነው በዛሬው ዕለት መስቀል እንዲረገጥ የተፈለገው። እዚህ ጋር ደግሞ አባቶች ነን ባዮች መስቀል ሲረገጥ ምንም ያልመሰላቸው የካቶሊክ ስራ አስፈጻሚዎች ስለሆኑ ነው መሆን ያለበት። መስቀሉ እንዲረገጥ የተፈቀደው ጸረ ክርስቶስ ስለሆኑ ነው። ሕዝብ ይህንን ነገር እያወቃችሁ ወደዚህ ካቴድራል ገብታችሁ መስቀል ከረገጣችሁ በራሳችሁ ወደ ራሳችሁ መዓት እንደምታመጡ እወቁ። ምከረው ምከረው እምቢ ካለህ መከራ ይምከረው እንዳይሆን ነገሩ። ቤተ ክህነት እንግዲህ ከማን ወገን እንደሆኑ አሳውቀውናል። መስቀሉ ረጋጮች መሆናቸውን ሕዝብ ይቀሰፍ አይቀሰፍ ጉዳያቸው እንዳልሆነም ተገንዝበናል። እነሱ ለኪሳቸውና ለስልጣናቸው ብቻና ብቻ እንደሚቆረቆሩ፣ ስልጣናቸው ሲነካ ብቻ ሕዝቡን ጥቁር የሚያስለብሱ፣ ለመስቀሉ ግን ደንታ እንደሌላቸው ግልጽ አድርገውታል። መስቀሉን ያላከበሩ አምላክን ሊያከብሩ ነውን? መድኃኔ ዓለም የተሰቀለበትን መስቀል በቤተ መንግስትም ተረግጦ ሳይበቃ አሁንም ደግሞ ይባስ ብለው በካቴድራል ውስጥ ሕዝብ እንዲረግጠው ያስደረጉት አባት ነን ባዮች ጸረ ክርስቶስ መሆናቸውን ግልጽ አድርገውታል። ከዚህ በፊት በድብቅ ሲጓዙ ቆይተዋል። አሁን ግን ግልጽ አድርገውታል። መስቀሉ እያስረገጡ መሆናቸውን ሲታወቅባቸው የመስቀሉን መረገጥ ሆን ብለው የሰሩት ስራ ስለሆነ ምንም እንዳልደነገጡም ክርስቶስን ስለተካደበት የካቴድራል ቤት ለማስመረቅ ሽርጉድ ብለዋል። መስቀሉን አስደፍረዋል። መስቀሉ እያስረገጡ መሆናቸውን ሲታወቅባቸው የመስቀሉን መረገጥ ሆን ብለው የሰሩት ስራ ስለሆነ ምንም አልደነገጡም። ምርቃት ብለው ክርስቶስን ስለተካደበት የካቴድራል ቤት ለማስመረቅ ሽርጉድ ብለዋል። መስቀሉን አስደፍረዋል።
የተደረገው ነገር እስካሁን ዓላማቸውና እቅዳቸው ሲጓዙበት የቆዩት ሴራና ደባ መሆኑን ግልጽ ሆነዋል። ሕዝብ መስቀሉ ይነሳልን እያለ፣ መስቀል አንረግጥም እያለ በድፍረት ካስመረቁት ገና ብዙ ሕዝብ የማስካድ ዓላማም እቅድም እንዳላቸው ተገንዝበናል። ከዚህ በፊት በወላዲት አምላክ የተላከውን መልእክት እንደተባለው ኦርቶዶክስ ማለት አምላክን የካደ ሕዝብ ማለት ነው መባሉን ይታወሳል። ሕዝብ መስቀሉን እያየ እያወቀ ካህናት ተባይ ተከትሎ መስቀሉን ከረገጠ እውነትም የትንቢት መፈጸሚያ ሊሆን ነው ማለት ነው። እውነትም መስቀሉ የረገጠ ሕዝብና መንግስት ኦርቶዶክስ ነው፣ ክርስቲያን አይደለም፣ አምላክም የካደ ሕዝብ ነው ማለት ነው የሚያስብል ድርጊት ነው በዛሬው ዕለት የተካሄደው። ይህ ድርጊት በጣም በጣም የሚያሳዝንና አምላክን መዳፈር እናም አምላክን መናቅ ነው የሚያመለክተው። የሎስ አንጀለስ መቅሰፍት በአምላክ የተዘባበቱት ህዝቦች ዛሬ የት ናቸው? በልቅሶና በፍርሃት ተውጠው የሚሄዱበት ቦታ አጥተው እያለቀሱ ነው። የዚህን መዓት ናፋቂዎች ደግሞ ህዝቡን መስቀል አስረግጠው መዓት መከራ በህዝብ ላይ ለማስመጣት ከእግዚአብሔርን ህዝብ ለማጣላት እየተሯሯጡ ይገኛሉ። የመዓቱ ተካፋዮች እንዳንሆንም እግዚአብሔር ልንፈራና ይህ አስጸያፊ የሆነ እርኩስ ስራ መቃወም ይኖርብናል። ህዝብ የፈጠሩ ቅድስት ሥላሴ እንጂ አባቶች አይደሉም። እኔ ከእግዚአብሔር ጎን ነኝ የምትል ከሆነ የቅድስት ሥላሴ ክብር ሲነካ፣ የአምላክህን ክብር ሲነካ ልትቃወምና የአምላክህን ትእዛዝ ልታከብር ይገባል። አምላክ ያለንን ነገር ካለ የምትወድኝ ከሆናችሁ ትእዛዜን አክብሩ ነውና ጸንተን በሃይማኖት ቆመን ቤቱን ማስከበር ይኖርብናል። ነገ ከሲኦል የሚያወጣን አባቶች ሳይሆኑ እግዚአብሔር በምሕረቱ ብዛት ወላዲተ አምላክ በአማላጅነቷ ሲሆን፣ አሁንም ከእውነት ጎን ካልቆመ፣ እውነትን እውነት ሐሰትን ሐሰት ካላለ ነገ አላወቅኩም አልሰማሁም በማለት ምክንያት አይሆነውምና መጨረሻህንም አታውቅምና ያለፈውን መስቀል እየተረገጠ ወደ ካቴድራሉ የተገባውን ያላወቅነው ስለነበር እግዚአብሔር ታግሶናል። አሁን ግን ግልጽ በሆነ መንገድ አሳይተውናል። በይሉኝታ እነሱን ተከትለን ካህናቱን ተከትለን የማይገባ ስራ እየሰሩ አብረን መስራት ማለት መተባበር ማለት ነውና ያስቀስፈናል። በጸሎት በንስሐ ወደ እግዚአብሔር እንመለስ። የመስቀል መደፈር በቅድስት ሀገር ይብቃ። የአጋንንት ሴራ ይውደም። የካቶሊክ ሴራ ይፍረስ። ሕዝብ ከታሰረበት የባርነት እስር ይፈታ። በኃይለ ሥላሴ ዘመን የተስፋፋ የካቶሊክና የካቴድራል እርኩስ ሴራ ተዋህዶን ለማጥፋት የተጓዙበት የርኩሰት መንገድ ይውደም። የእግዚአብሔር ሕዝብ ሆይ ስማ፣ ለሀገር፣ ለቅድስት ቤተ ክርስቲያን፣ ለተዋህዶ ሃይማኖትህ ቁም፣ ለእውነትም ቁም። ፈጣሪህን ተማጸን፣ በእምነትም ተጋደል። እግዚአብሔርም ከሕዝቡ ጋር ነውና ከዚህ ጦርነት መገዳደል፣ ወንድም ለወንድም መጨራረስ እንዲያወጣን በእንባ ወደ እግዚአብሔር እንመለስ። ሰላም፣ ፍቅር፣ መተሳሰብ ይንገስ እያልኩኝ ዘገባዬ በዚሁ ፈጸምኩኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።